ግልጽ ቋንቋ እናውራ ሲባል የዓመቱ ገብርኤል የሚከበርበት፣ መዝሙር የሚከፈትበት፣ ሙስሊም ያልሆኑ ሰራተኞች ኖሮ ሸሪያ ፍርድ ቤት ተብሎ ቄጤማ ተጎዝጉዞ ግቢው ሲያይ ምንድነው ይሄ ነገር፣ በትክክል ሸሪያ ፍርድ ቤት ነው የመጣሁት ወይት ነው የመጣሁት የሚሉበት ብዙ ክስተቶች አሉ። ከዛም አልፎ ዳኞቹ ፕሬዚዳንቱን ጨምሮ እንደ ፕሬዚዳንት አይደለም act የሚያደርጉት። እኔ ግልጽ ነው የማወራው። ለምንድን ነው እንደዛ ሲባል በዛ በኩል ቦታ ስላልተሰጣቸው የሆነ የኢትዮጵያ ሙስሊሞችን ወክለው ያለ፣ ከመጅሊስ በላይ ከፍ ብሎ ያለ፣ ከጠቅላይ ፍርድ ቤቱ ፕሬዝዳንት ስንል ሶስት አካላት አሉ። አንደኛው ሕግ አውጪው ነው፣ ሕግ ተርጓሚ ነው በኢትዮጵያ ስርዓት ውስጥ። አንደኛው አስፈጻሚ ነው። ከዛ መሀል አንዱ ናቸው ጠቅላይ ፍርድ ቤት። በዛ ደረጃ የኢትዮጵያ ሙስሊምን በተሰጠው መብት ክልል ውስጥ ያለ መሪ ሳይሆን እንደው አንዳንዴ እኛንም ይለምናል፣ ኧረ ዝም አትበሉ፣ ይሄ ነገር ሊወድቅብን ነው፣ ይሄ ነገር ዝም እንደ ፕሬዚዳንት ስናይ መንገድ ላይ የሚሄዱ ሰው ናቸው። ፕሬዚዳንት ለፕሬዚዳንቱ እንኳን፣ ለሌሎች ዳኞች አይደለም፣ ለፕሬዚዳንቱ እንኳን ተገቢውን የሆነ መብትም ተገቢውን የሆነ የሚመለከተው ጠቅላይ ፍርድ ቤት ብዙ መኪናዎች አሉ። እንደው አንዱ እንኳን ለእናንተ ይሰጥ ተብሎ ለፕሬዚዳንቱ እንኳን ወይ ደግሞ ለምክትል በዛ ደረጃ ታች ድረስ ይመዘዛል ሰራተኞቹ ላይ ማለት ነው።